We are not kids anymore.
መጽሐፉ ቀኝህን ሲመቱ ግራህን ስጣቸው ይላል።
ስለሆነው ነገር ሁሉ ይቅር ብያለሁ።
አሳ አምጣልኝ።
ሁለቱም አሳ።
አይ፣ አንዱን አሳ ነባሪ አድርገው።
እዚህ ልቤ ላይ እፍን የሚያደርገኝ ነገር አለ።
እዚህ አካባቢ ትሪምቦ ቶሳሶሳሶሲኒያ ይባላል።
አዎ። ምንድን ነው?
ካለ ፊልም review ነው።
ሰላም ሰላም ውድ የካለ ቲዩብ ቻናል ተከታታዮች፣ የዛሬው የፊልም ዳሰሳችን ሊፍት የተሰኘው ፊልም ይሆናል። ምርጥ ምርጥ ፊልሞች እንዲደርሳችሁ የካለ ዩቲዩብ ቻናልን subscribe ወይንም የደውል ምልክቱን በመጫን ቶሎ ቶሎ አዳዲስ ፊልሞች እንዲደርሳችሁ ያድርጉ። ሊፍት የተሰኘው ፊልም የተሰራው እንደ አውሮፓውያኖቹ አቆጣጠር በ2024 ሲሆን የፊልሙም ይዘት አስቂኝ እንዲሁም action ዘውግ ያለው ነው። ፊልሙ ሲጀምር አንድን የዘረፋ ቡድን እያስመለከተን ይጀምራል። የዘረፋውን ቡድን የሚመራው ሳይረስ በሚባልም ሰው እንደሆነም ያስመለክተናል። ሳይረስም አንድ የጨረታ ቦታ ላይም ተገኝቷል። ጨረታ ቦታ ላይም እውነተኛ ተጫራች በማስመሰል ከዘረፋ ቡድኖቹ ጋርም ተገኝቷል። ለጨረታ የቀረበው ነገር በጣም ውድ የሆነው ማስክ ሲሆን ማስኩም በውስጡ በጣም ብዙ የሆኑ ካሜራዎችንም በውስጡ የያዘ ነበር። አንድም የመንግስት agent ይህንን ጨረታም እንድትከታተል ተቀጥራም ነበረ። የ agent ቷም ስም አቢ ይባላል። አቢም የሳይረስ የቀድሞ ፍቅረኛ ነበረች። ሳይረስን በካሜራም ስትመለከተው በጣም ትናደዳለች። በጣም ታዋቂ ሌባም እንደሆነ ስታውቅ በጣም ከሱ ጋር ስላሳለፈቻቸው ነገሮች በጣም ይቆጫትና መናደድም ትጀምራለች። ጨረታ ውስጥም እንዳሉ alarm መጮህ ይጀምራል። Alarm ኡም ሲጮህ ሁሉም ተደነጋግጠው መውጣት ይጀምራሉ። ፖሊሶችም የ alarm ኡን ድምፅ ሰምተው ወደ ጨረታውም ይገባሉ። ሳይረስም ፈጠን ብሎ ሄዶ የማስኩን ባለቤትም ማውራት ይጀምራል። ውጭ ወጥተን ብንደራደር ጥሩ ይመስለኛልም ብሎ ሀሳብ ያቀርብለታል። የማስኩ ባለቤትም የተሰጠው ገንዘብ በጣም አሪፍ ገንዘብ ስለነበረ መደራደሪያውን ሀሳብ ተስማምቶ ከሳይረስ ጋርም አብሮ ይሄዳሉ። አቢም ከፖሊስ ባልደረቦቿ ጋርም በመሆን እሱን ለማደንም ትሄዳለች። ነገር ግን እነ ሳይረስ ግን ያመልጧታል። አቢም በጣም ትናደድና ወደ ቢሮዋም ገብታ ቀደም ሲሉ የተቀዱ ቅጂዎችን ማየት ትጀምራለች። በዛም አንድ ነገር ታገኛለች። አካል ጉዳተኛ ሆኖ በማስመሰል ጨረታው ላይ የነበረውና ከሳይረስ ጋርም አብሮ የሚሰራውንም የሳይረስ ቡድን አባል የሆነውንም ሰውዬ ታገኘዋለች። ስለሱም ያላትን መረጃ አሰባስባ በፖሊስም ተይዞ ለቃለ መጠይቅ እሷ ጋርም ይቀርባል። በሌላ ትዕይንትም ሳይረስና የማስኩ ባለቤት ቁጭ ብለው ሲያወሩም ያስመለክተናል። በአንድ ቴሌቪዥን ጣቢያም የማስኩ ባለቤት እንደታፈነም የሚገልጽ መረጃም ይወጣል። እሱም በጣም ይደነግጥና እነሱ ባለሀብቶች እንጂ ሌቦች እንዳልመሰሉት ይነግራቸዋል። እነሱም ሌቦች ቢሆኑም ሙሉ ለሙሉ ያሉትን ገንዘብ እንደሚከፍሉትም ይነግሩታል። በትንሽ ደቂቃዎች ውስጥም ሙሉ ለሙሉ ብሩን ያስገቡለታል። ቀጥሎም ፊልሙ ወደ እነ አቢ ትዕይንትም ይመልሰናል። አቢም ከሱ ጋር ያላቸውን ግንኙነትም በፎቶ አስደግፋም ታሳየዋለች። እሱ ግን ምንም አይነት መልስም አልሰጣትም ነበር። ከትንሽ ደቂቃዎችም በኋላ ከሳይረስ የሆነ መልእክት ይደርሳታል። መልእክቱንም ስትከፍተው ከሱ ጋር እያለች የነበሩትን ፎቶዎችም ያሳይ ነበር። በዛም እንደሚያስጠይቃትና እሷንም ተጠርጣሪ እንደሚያደርጋት አስባ የሳይረስን ጓደኛ ምንም ሳታደርገው ትለቀዋለች። እንደሷ ፖሊስ የሆነ ጓደኛዋ ጋርም በመሄድ እርዳታም ትጠይቀዋለች። ሳይረስን ወደ ሕግ ለማቅረብ እንደምትፈልግና ከሳይረስ ጋርም ያላትን case ም ታስረዳዋለች። እሱም በጣም ከባድ case እንዳጋጠመውና እንዲያውም የሌቦቹን እርዳታ እንደሚፈልግም ይነግራታል። ፊልሙ አላለቀም። Part 2 እንዲሰራላችሁ የምትፈልጉ ከሆነ part 2 ብላችሁ comment section ላይ አስቀምጡልን። እንዲሁም እንደነዚህ አይነት ምርጥ ምርጥ ፊልሞች እንዲደርሳችሁ የካለ ዩቲዩብ ቻናልን subscribe እንዲሁም like፣ comment ላይ ደግሞ አስተያየቶቻችሁን አስቀምጡልን።